ሰላም ጤና ይስጥልን የተከበራችሁ የእኛ ቴሌቪዥን ተከታታዮች፣ የሚያዝያ 11 የዕለተ ማክሰኞ የእኛ ቴሌቪዥን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ዘሩባቤል አለማየሁ አብሬያችሁ ቆያለሁ። በሸዋሮቢት ከተማ በተፈጠረው ግጭት ከ2000 በላይ ሰዎች ተፈናቅለው ወደ ደብረ ሲና ከተማ መግባታቸው ተሰማ። በትናንትናው ዕለት በሸዋሮቢት ከተማ በተከሰተው ግጭት ምክንያት የአካባቢው ነዋሪዎች ከምሽቱ 12 ሰዓት አካባቢ ጀምሮ 2000 የሚሆኑ ተፈናቃዮች ወደ ደብረ ሲና ከተማ መግባታቸውን የከተማዋ ከንቲባ የሆኑት አቶ መክብብ ከበደ ተናግረዋል። በአሁኑ ሰዓት ተፈናቃዮቹ በደብረ ሲና ከተማ በሚገኙ ሁለት ቤተክርስቲያኖች ውስጥ ተጠልለው እንደሚገኙም ነው ከንቲባው የገለጹት። በትናንትናው ዕለት በሸዋሮቢት ከተማ ሞላሌ በሚባል ቀበሌ በሽብርተኛው ቡድን ኦነግ ሸኔ በተከፈተው ጥቃት የተጎዱ ሰዎች ሲኖሩ እስካሁን ባለው መረጃ 3 ሰዎች መገደላቸው ተገልጿል። ሆኖም ግን የሟቾች ቁጥር ሊጨምር የሚችልበት እድል እንዳለም ተገልጿል። በዛሬው ዕለት የአማራ ልዩ ኃይል አባላት በሸዋሮቢት ከተማ መግባታቸውና ከተማዋ መረጋጋቱን አቶ መክብብ ከበደ ጨምረው ተናግረዋል። የልዩ ኃይሉ ወደ ሸዋሮቢት መግባቱን ተከትሎ ከተማዋ ሙሉ ለሙሉ ሰላም መሆኗ ስትረጋገጥ ተፈናቃዮችን ወደ ነበሩበት የመመለስ ስራ እንደሚሰራም ገልጸዋል። በተያያዘም ለሚፈጠረው የጸጥታ ችግር ዋስትና ያጡ የአጣዬ ከተማ ነዋሪዎች በስጋት ከተማዋን ለቀው እየወጡ መሆኑን ኢትዮ ኤፍኤም ዘግቧል። የአጣዬ ከተማ ነዋሪዎች ከከተማዋ ለመውጣት የተገደዱት ሸዋሮቢት አካባቢ የተፈጠረው የጸጥታ ችግር ሊስፋፋ ይችላል ከሚል ስጋት ነው። የከተማዋ ከንቲባ አቶ አሳልፍ ደርቤ ለኢትዮ ኤፍኤም እንደተናገሩት በአጣዬ ከተማ ከዚህ ቀደም ተደጋጋሚ ጥቃት የተፈጸመ በመሆኑ ነዋሪው በቀላሉ ስጋት ላይ እንዲወድቅ አድርጎታል ብለዋል። እስካሁን በከተማዋ የተፈጠረ ነገር ባይኖርም ቀደም ሲል ሲፈጸም ከነበረው ተደጋጋሚ ጥቃት አንጻር ቀጣይ ምን ሊሆን እንደሚችል እርግጠኛ መሆን ስለማይቻል የከተማዋ ነዋሪዎች ወደ ገጠር ቤተሰቦቻቸው እየሄዱ ነው ሲሉ ገልጸዋል። የቻልነውን ያህል ለማረጋጋት እየሞከርን ነው ያሉት ከንቲባው ሙሉ በሙሉ ምንም አትሆኑም፣ ችግርም አይፈጠርም ብለን ዋስትና ሰጥተን ከተማዋን እንዳይለቁ ለማድረግ ግን ተቸግረናል ነው ያሉት። ከከተማዋ የጸጥታ መዋቅር፣ የክልሉ ልዩ ኃይል፣ የፌዴራል ፖሊስ ጋር በጋራ እየሰራን ነው ያሉት አቶ አሳልፍ እስካሁን ሸዋሮቢት አካባቢ ከሚሰማው ችግር በስተቀር አጣዬ አካባቢ የተለየ ነገር እንደሌለ አረጋግጠዋል። ከዚህ ቀደም ነዋሪው ከከተማ እንዳይፈናቀል አረጋግተን የነበረ ቢሆንም በኋላ ላይ ግን የሰው ሕይወት ሲጠፋና ንብረት ሲወድም ምንም ማድረግ አለመቻላችን አሁን ሙሉ ዋስትና ለመስጠት ተቸግረናል ሲሉ ተናግረዋል። በዋግ ህምራ ብሔረሰብ አስተዳደር ዞን በመጠለያ ጣቢያ ውስጥ በየቀኑ በአማካይ አንዲት እናት እንደምትወልድ ተነገረ። በዋግ ህምራ ብሔረሰብ አስተዳደር አበርገሌ፣ ዝቋላ፣ ከባዱቢ፣ ከዛታ፣ ኮፍላ እና ኮረም አካባቢዎች በጦርነትና ግጭት ምክንያት 71582 ሰዎች ከቤት ንብረታቸው መፈናቀላቸው ተነግሯል። በዞኑ በሚገኙ ጊዜያዊ መጠለያ ጣቢያ ውስጥ በርካታ ተፈናቃዮች የሚገኙ ሲሆን ከዚህም ውስጥ 12% የሚሆኑት ሴቶች መሆናቸው ተጠቁመዋል። የዞኑ አደጋ መከላከል የቅድመ ማስጠንቀቂያ ምላሽ ቡድን መሪ ወይዘሮ ዝናሽ ወርቁ እንደገለጹት በመጠለያ ጣቢያው ውስጥ የሚገኙ ነፍሰ ጡሮች ቁጥራቸው ቀላል የሚባል አለመሆኑን ገልጸዋል። በአማካይ በየቀኑ አንዲት እናት በመጠለያ ጣቢያ ውስጥ ጨቅላ ሕፃን እንደምትገላገል ተናግረዋል። በመጠለያ ጣቢያ ውስጥ ለእናቶች የሚሆኑ በቂ ግብአቶችና ሕፃናት የሚመገቡት አልሚ ምግብ ድጋፍ ቢደረግም በቂ አለመሆኑን ገልጸዋል። በመጠለያ ጣቢያ ላይ ያሉ ችግር አሁንም በከፍተኛ ሁኔታ መቀጠላቸውን በማንሳት ሕፃናትና አዛውንቶች ለእንግልት እየተዳረጉ በመሆኑ መንግስታዊ ሆኑ መንግስታዊ ያልሆኑ ተቋማት ድጋፍ ሊያደርጉ ይገባል ሲሉ ወይዘሮ ዝናሽ ተናግረዋል። የማዳበሪያ ዋጋ የጨመረበት ምክንያት ዓለም አቀፋዊ ሁኔታዎች በመለዋወጣቸውና በዓለም ገበያ የማዳበሪያ ዋጋ በመጨመሩ ምክንያት እንደሆነ የግብርና ሚኒስቴር አስታወቀ። በግብርና ሚኒስቴር የሕዝብ ግንኙነት ዳይሬክተር አቶ አበራ ለማ እንዳስታወቁት ከሆነ ማዳበሪያ አሁን ገበያ ላይ ባለው ዋጋ እየቀረበ ያለው የማዳበሪያ ግዢ የተፈጸመው መስከረም 2014 ዓ.ም በመሆኑ ነው ብለዋል። ከመስከረም ወዲህ የተፈጠሩት ዓለም አቀፍ ሁኔታዎች ደግሞ ዋጋ የሚጨምሩ እንጂ ዋጋ የሚቀንሱ ባለመሆናቸው ግዢው አሁን ላይ ቢፈጸም ዋጋው የዚህን እጥፍ ሊሆን ይችል ነበር ብለዋል።
ማዳበሪያውን መስከረም ላይ ስንገዛ አንዱን ሜትሪክ ቶን ማዳበሪያ በ670 ዶላር ነው የተገዛው። አሁን ላይ አንዱ ሜትሪክ ቶን ዋጋ ከ1200 ዶላር በላይ ነው ብለዋል ዳይሬክተሩ። ዳይሬክተሩ አክለውም አርሶ አደሩ የቀረበውን ማዳበሪያ በሚሸጥበት ዋጋ በመግዛት እንዲጠቀም እንዲሁም የተፈጥሮ ማዳበሪያዎችን አዘጋጅቶ እንዲጠቀም ይመከራል ብለዋል። በየደረጃው ያሉ አመራሮችና ባለሙያዎች የማዳበሪያ የዋጋ ጭማሪውን ይሁን ከዚሁ ጋር ተያያዥነት ያላቸውን ጉዳዮችን በተመለከተ ለአርሶ አደሩ አስፈላጊውን መረጃ በመስጠትና ግንዛቤ በመፍጠር አርሶ አደሩን መደገፍ ይጠበቅባቸዋል ብለዋል። የክልሎችን ፍላጎት በመሰብሰብና በማደራጀት ዓለም አቀፍ ጨረታ በማውጣትና ግዢውን በመፈጸም ማዳበሪያው ወደ አገር ውስጥ እየተጓጓዘ እንደሚገኝም ተነግሯል። በዘንድሮ ዓመት በአጠቃላይ የማዳበሪያ እቅዳችን ወደ 19.5 ሚሊዮን ኩንታል አዲስ ግዢ በመፈጸም አምና የከረመ 2.3 ሚሊዮን ኩንታል ስለነበር አንድ ላይ ወደ 21.9 ሚሊዮን ኩንታል ማዳበሪያ ለመጠቀም አቅደን ነው እየሰራ ነው ያሉት አቶ አበራ፣ ከዚህ ውስጥ በመጀመሪያው ዙር ግዢ የተከናወነው ወደ 12.7 ሚሊዮን ኩንታል ሲሆን የተገዛው ማዳበሪያ ወደ ሀገር ውስጥ እየተጓጓዘ ስለሆነ እስካሁን ጅቡቲ የደረሰው ወደ 4.3 ሚሊዮን ኩንታል ሲሆን ወደ ክልሎች ደርሶ ለአርሶ አደሩ የተሰራጨው ከከረመው ማዳበሪያ ጋር 5 ሚሊዮን ኩንታል ነው ብለዋል። በአዲስ አበባ ከተማና ዙሪያዋ በመጋቢት ወር በእሳት አደጋ የወደመው ንብረት በ2014 በጀት ዓመት ባለፉት 9 ወራት ውስጥ ከደረሱ አደጋዎች በ320 ሚሊዮን ብር እንደሚበልጥ የእሳትና አደጋ አመራር ኮሚሽን አስታወቀ። የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ራዲዮ እንደተናገሩት በአጠቃላይ በመጋቢት ወር የአደጋ ሁኔታ የጨመረ ሲሆን በሰውና በንብረት ላይ የደረሰው ጉዳት ከፍተኛ መሆኑን ገልጸዋል። በመጋቢት ወር ብቻ በአዲስ አበባና ዙሪያ በደረሱ ድንገተኛ አደጋዎች 15 ሰዎች ሕይወታቸው ሲያልፍ 20 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ገልጸዋል። በንብረት ላይ የደረሰው ውድመት በገንዘብ ሲተመን ከ388 ሚሊዮን ብር በላይ እንደሚሆንም ተጠቁሟል። የደረሱትን አደጋዎች ለመቆጣጠር የእሳትና አደጋ ስራ አመራር ኮሚሽን ባለሙያዎች ባደረጉት ርብርብ በ55 ሰዎች ላይ ሊደርስባቸው ከሚችል አደጋ የታደጉ ሲሆን 2.7 ቢሊዮን ብር የሚገመት ንብረት ከውድመት ተከላክለዋል። በመጋቢት ወር 46 ድንገተኛ አደጋዎች ያጋጠሙ ሲሆን ከደረሱት አደጋዎች መካከል 37 አደጋዎች የእሳት አደጋ ሲሆኑ ቀሪዎቹ አደጋዎች ከእሳት ውጭ ያጋጠሙ ሌሎች ድንገተኛ አደጋዎች መሆናቸውን አቶ ንጋቱ ተናግረዋል። ከደረሱት አደጋዎች ውስጥ 42ቱ በአዲስ አበባ ሲሆኑ ቀሪ አራት አደጋዎች ደግሞ በኦሮሚያ ክልል ያጋጠሙ ናቸው። በነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ ታዘዘ። የቀድሞ የደህንነት ቢሮ ዳይሬክተር በነበሩት በነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት አንደኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ አስተላልፏል። አዲሱ በዳሳ፣ ሳሙኤል ጊዳሳና ደርሶ አየነው የተባሉ ተከሳሾች በትናንትናው ዕለት በፍርድ ቤት ከተወሰነባቸው የቅጣት ውሳኔ በላይ በእስር በማሳለፋቸው የእስር ጊዜያቸውን በማጠናቀቃቸው ነው ከእስር እንዲፈቱ የታዘዘው። በሰብአዊ መብት ጥሰት ወንጀል ከተከሰሱት በነጌታቸው አሰፋ የክስ መዝገብ ተካተው የነበሩት 17ኛ ተከሳሽ አዲሱ በዳሳ፣ 18ኛ ተከሳሽ ሳሙኤል ግዲሳና 24ኛ ተከሳሽ ደርሶ አየነው ከጥቅምት ወር 2011 ጀምሮ በእስር ላይ ሆነው ጉዳያቸውን ሲከታተሉ ቆይተዋል። እነዚሁ ሶስቱ ተከሳሾች በየካቲት 25 ቀን 2014 በነበረ የችሎት ቀጠሮ ባልሰራንበት ወንጀል 4 ዓመት ታስረናል፣ የተፋጠነ ፍትህ ለማግኘት እንድንችል የመከላከያ ማስረጃ ማቅረብ አንፈልግም በማለት ጉዳያቸው ተነጥሎ ፍርድ እንዲሰጣቸው ጠይቀው እንደነበርም ይታወሳል። በተለይም 24ኛ ተከሳሽ ደርሶ አየነው ያለ ጥፋቱ 4 ዓመት መታሰሩን ጠቅሶ በእያንዳንዷ ቀናት ቤተሰቦቹ ከቀለብ ጀምሮ መቸገራቸውን ገልጾ ነበር። ፍርድ ቤቱ የፈለገው ፍርድ ይፍረድብን እና እንረፍ ሲሉ የተፋጠነ ፍትህ እንዲያገኙ እንደሚፈልጉ መግለጻቸው የሚታወስ ነው። በኢትዮጵያ ከፍተኛ የሆነ የደም እጥረት ማጋጠሙን ብሔራዊ የደም ባንክ ተናገረ። በአሁኑ ሰዓት ያለው የደም ክምችትም ለ5 ቀናት ብቻ የሚሆን መሆኑን ባንኩ ተናግሯል። የአብይ ጾም ከገባበት ጊዜ ጀምሮ እንዲሁም በእስልምና ሃይማኖት ተከታዮች ዘንድ የረመዳን ጾም መግባቱን ተከትሎ የብሔራዊ ደም ባንክ አገልግሎት ያለው የደም ክምችት ከጊዜ ወደ ጊዜ እየቀነሰ መምጣቱን ባንኩ ለአዲስ ዘይቤ ተናግሯል።
ለምሳሌ በአዲስ አበባ ከተማ በመደበኛ ጊዜያት በቀን ከ300 እስከ 500 ከረጢት ደም ይሰበሰብ ነበር። የተለያዩ ሁነቶች ሲኖሩ ደግሞ በቀን እስከ 1000 ከረጢት ደም የሚሰበሰብበት ጊዜም አለ። የጾም ወቅቶች ከገቡ በኋላ የሚሰበሰበው የደም መጠን በግማሽ ቀንሶ ወደ 150 እስከ 250 ከረጢት ወርዷል ብለዋል ዶክተር ተመስገን። ሰዎች ከጾም ጋር አያይዞ የድካም ስሜቶችና የመፍራት ዝንባሌዎች መኖራቸው ለመቀነሱ እንደ ዋነኛ ምክንያት የሚጠቀሱ ናቸው። የአብይና የረመዳን ጾሞች ከገቡ በኋላ በቀን 90 ከረጢት ብቻ ደም የተሰበሰበበት ጊዜ መኖሩንም ዶክተር ተመስገን ለአዲስ ዘይቤ ተናግረዋል። በሀገር አቀፍ ደረጃ ከ500 በላይ የጤና ተቋማት እንዲሁም በአዲስ አበባ ከተማ ደረጃ ከ100 በላይ የሚሆኑ የጤና ተቋማት ከደም ጋር ተያያዥ የሆኑ ሕክምናዎችን ይሰጣሉ ያሉት ዳይሬክተሩ፣ እነዚህ የጤና ተቋማት ታካሚዎችን የሚያስተናግዱት ከብሔራዊ ደም ባንክ በሚያገኙት የደም አቅርቦት መሆኑን ገልጸዋል። አንድ ታካሚ ቢያንስ ከ4 እስከ 5 ከረጢት ደም ያስፈልገዋል። ይህም ማለት ከአራት ወይም ከአምስት ሰዎች የሚሰበሰብ የደም መጠን መሆኑን የገለጹት ዶክተር ተመስገን አበጀ፣ እንደ ሕክምናዎቹ አይነት የሚያስፈልገው የደም መጠን እየጨመረ ቢሄድም የሚሰበሰበው የደም መጠን ጋር ካልተጣጣመ ነው እጥረት ተፈጥሯል የሚባለው። አሁንም የደም ባንኩን የገጠመው ይህ ነው ብለዋል። ከዘመናዊ የሕክምና መስፋፋት ጋር ተያይዞ የሚሰጡ ዘርፈ ብዙ የሕክምና አገልግሎቶችን ተከትሎ ደም የሚያስፈልጋቸው የሕክምና አይነቶች በየጊዜው እየጨመሩ ይገኛል። በኢትዮጵያም ከጊዜ ወደ ጊዜ የሚሰጡ የሕክምና አይነቶች እያደጉ በመሄዳቸው እውነታው ከዚህ የተለየ አለመሆኑም የደም ለጋሾች ዘርፍ አገልግሎት ዳይሬክተሩ ገልጸዋል። ከኛ ቴሌቪዥን የምሽት ዜናዎቻችን እንደቀጠሉ ናቸው። ከውጪ ወዳገኘናቸው ዜናዎች እናልፋለን። በቅርቡ በሩዋንዳና በብሪታንያ መካከል ስደተኞችን በሚመለከት የተደረሰውን ስምምነት ኤርትራ አሳፋሪ ነው ስትል አጣጣለች። የኤርትራ ኢንፎርሜሽን ሚኒስቴር ትናንት ባወጣው መግለጫ እንዳለው፣ የገንዘብ ማበረታቻ በመስጠት የአፍሪካን ሀገር ተባባሪነት መጠየቅ ርካሽና ስነ ምግባር የጎደለው እቅድ ነው ብላለች። ይህንንም ሙሉ በሙሉ በመቃወምና መጸየፍ እንደሚገባም ነው ኤርትራ ያሳሰበችው። ባለፈው ሳምንት ሩዋንዳና ብሪታንያ የተፈራረሙት ስምምነት ብሪታንያ ጥገኝነት የሚጠይቁ ስደተኞች ጉዳያቸው እስኪጣራ ድረስ ወደ ምስራቅ አፍሪካዊቷ ሀገር እንዲላኩ የሚያደርግ ነው። ስምምነቱን ኪጋሊ ላይ የተፈራረሙት የብሪታንያው የሀገር ውስጥ ሚኒስትር ፕሪቲ ፓቴል እና የሩዋንዳው የውጭ ጉዳይ ሚኒስትር ቪንሰንት ቢሩታ ናቸው። በስምምነቱ መሰረት ብሪታንያ ተግባራዊነቱን ለማመቻቸት 120 ሚሊዮን ፓውንድ ወይም 156.9 ሚሊዮን ዶላር ዝግጁ ታደርጋለች። የብሪታንያና ሩዋንዳ ስምምነት ከኤርትራ ውጪ ከተለያዩ ወገኖችም ተቃውሞ እየገጠመው ይገኛል። የተባበሩት መንግስታት የስደተኞች መርጃ ድርጅት በበኩሉ የስደተኞችን ጉዳይ በሚመለከት ብሪታንያ የምታደርገውን ኃላፊነትን አሳልፎ መስጠት ተቀባይነት የሌለው ነው ሲል ተቃውሟል። በደቡብ አፍሪካ የጎርፍ አደጋ ያስከተለውን ከፍተኛ ጉዳት ተከትሎ ብሔራዊ የአደጋ ጊዜ አዋጅ ታወጀ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ባለፈው ሳምንት በኳዙሉ ናታል ግዛት የደረሰውን ከፍተኛ የጎርፍ አደጋ ለመቆጣጠር ያስችላል የተባለ ብሔራዊ የአደጋ ጊዜ አዋጅ አውጀዋል። ፕሬዝዳንት ራማፎዛ ከሀገሪቱ ካቢኔ ጋር የጎርፍ አደጋውን አስመልክቶ ውይይት ካደረጉ በኋላ ብሔራዊ የአደጋ ጊዜ አዋጅ እንዲታወጅ መወሰኑን ትናንት ምሽት በሀገሪቱ ቴሌቪዥን ባደረጉት ንግግር አስታውቀዋል። አደጋውን የመቆጣጠርና የማስተባበር ስራም የፌዴራሉ መንግስት ከሀገሪቱ የክልል መንግስታትና ማዘጋጃ ቤቶች ጋር በጋራ የሚሰሩት ይሆናል ተብሏል። የአደጋ ጊዜ አዋጁ ቀደም ሲል የጎርፍ አደጋ በተከሰተበት በክዋዙሉ ናታል ክልል መታወጁንም ተመላክቷል። አዋጁ በሀገር አቀፍ ደረጃ መታወጁ ያስፈለገበት ምክንያትም የጎርፍ አደጋው ያስከተለውን ከፍተኛ ውድመት በክልል ደረጃ መቆጣጠር ከባድ በመሆኑ ነው ሲሉም ፕሬዝዳንት ራማፎዛ ተናግረዋል። በዚሁ የጎርፍ አደጋ በአፍሪካ በጣም ትልቁና በርካታ የንግድ እንቅስቃሴዎች የሚከወኑበት እንዲሁም ለደቡብ አፍሪካ ኢኮኖሚ የጎላ ጠቀሜታ ያለው የደርባን ወደብ ከፍተኛ ውድመት ደርሶበታል ነው ያሉት ፕሬዝዳንቱ። ወደቡን ከቀሪው የአገሪቱ ክፍል ጋር በሚያገናኘው መንገድ ላይም የጎርፍ አደጋው ከፍተኛ ጉዳት በማድረሱ የወደቡ መዳረሻ መቋረጡንም ነው ፕሬዝዳንቱ ጨምረው የተናገሩት። ይህ አስከፊ የጎርፍ አደጋ ክዋዙሉ ናታል ከ1987 እንደ አውሮፓውያን አቆጣጠር ወዲህ ያስተናገደችው እጅግ የከፋው የጎርፍ አደጋ መሆኑን ተገልጿል። በአደጋው ከ440 በላይ ሰዎች ሕይወታቸውን እንዳጡና ከ40 ሺህ በላይ የሚሆኑ ሰዎችም መፈናቀላቸው ተሰምቷል። እንደዚሁም ቤቶች፣ የንግድ ስፍራዎች፣ መንገዶችና ድልድዮች ክፉኛ እንደወደሙ ሲጂቲኤን ዘግቧል።
በመጨረሻም ዜና ሩሲያ። ሩሲያ በዩክሬን ዶንባስ ግዛት መጠነ ሰፊ ወታደራዊ ዘመቻ መክፈቷ ተገለጸ። የሩሲያ የመከላከያ ሚኒስቴር ሞስኮ ትናንት ማምሻውን በዩክሬን መጠነ ሰፊ ወታደራዊ ጥቃት መክፈቷን አስታውቋል። የዩክሬን ፕሬዝዳንት ቮሎዶሚር ዘለንስኪም ሩሲያ በዶንባስ ግዛት አዲስ ጥቃት ከፍታብናለች ብለዋል። ሩሲያ ሌሊቱ ሙሉ በአየር ኃይል፣ በሚሳኤልና መድፍ ታግዛ በፈጸመችው ሰፊ ጥቃት በዩክሬን ወታደራዊ ኃይል ላይ ከፍተኛ ኪሳራ ማድረሷን የሀገሪቷ መከላከያ ሚኒስቴር አስታውቋል። ጥቃቶቹ ኢላማ ያደረጉትም ካርኪቭን፣ ዛፖሮዥያን፣ ዶኔስክን እንዲሁም በማይኮላይቭ ወደብ የምትገኘው ዲኒፕሮፔትሮቭስክ ከተማ መሆኑ ነው የተመለከተው። በጥቃቱ በመቶዎች የሚቆጠሩ ኢላማዎችን ሩሲያ መምታቷን መከላከያ ሚኒስትሩ አስታውቀዋል። ሌሊት በተፈጸመው መጠነ ሰፊ የሚሳኤል ጥቃት አምስት የዩክሬን ወታደራዊ የእዝ ማዕከላት፣ አንድ የነዳጅ ዴፖ፣ ሶስት የጥይት መጋዘኖችን ጨምሮ በአጠቃላይ 16 የተጠኑ ኢላማዎች ወድመዋል። በተዋጊ ጀቶች ደግሞ 108 የዩክሬን ወታደራዊ ኃይሎችና የመሳሪያ አቅርቦቶች ይገኙባቸዋል ባለቻቸው አካባቢዎች ላይ ጥቃት ፈጽማለች። 12 የዩክሬን ሰው አልባ የጦር ድሮኖች፣ ታንኮች፣ ሚሳይሎች እንዲሁም ዴፖዎችም በሩሲያ ሚሳይሎች ተመተው መውደማቸውን ሚኒስቴሩ አስታውቋል። በመድፍ በፈጸመችው ጥቃት ደግሞ 315 የዩክሬን ወታደራዊ ኢላማዎች እንደተመቱና ሁለት ሚግ 29 ጀቶቻቸውም እንደወደሙ ነው የሩሲያ መከላከያ ሚኒስቴር የገለጸው። የሩሲያ መንግስት ዩክሬን በመጪው የፋሲካ በዓልና ከዛ በኋላ ባሉት ተከታታይ ቀናት ጥቃት ልትፈጽም እንደምትችል መረጃ እንዳለውና ጥቃት የምትፈጽም ከሆነም ከሩሲያ በኩል በሚኖረው የአጸፋ ምላሽ እልቂት እንዳታስተናግድ ስጋት እንዳለው ማሳሰቡን ሮይተርስ ዘግቧል። እንግዲህ ተመልካቾቻችን፣ ከኛ ቲቪ የተከታተላችሁት የዕለተ ማክሰኞ ዜናዎቻችን እነዚህ ይመስሉ ነበር። ከቀሪ የእኛ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።